መጽሐፈ ጥበብ ምዕራፍ 6። የዚህ ዓለም ነገሥታት ስሙ፣ የምድር ዳርቻን የምትገዙ መኳንንትም ልብ አድርጋችሁ እወቁ። ምድርን የምትገዙ በሰራዊትም ብዛት የምትታበዩ ስሙ። እግዚአብሔር ጽንዕን ሰጥቷችኋልና ይህም ጽናችሁ ከልዑል ከእግዚአብሔር ዘንድ የተገኘ ነውና፣ ምግባራችሁንም የሚመረምራችሁ እርሱ ነውና፣ ምክራችሁንም መርምሮ ያውቃልና። እናንተ እውነት የምትፈርዱ መልእክተኞች ስትሆኑ የቀና ፍርድን እንዴት አትፈርዱ? ሕጉንስ እንዴት አልጠበቃችሁ? በእግዚአብሔር ሥራ እንዴት ጸንታችሁ አልኖራችሁ ተብሎ ይፈረድባችኋልና ስሙ። ፈጥኖ የሚቃወማችሁ ድንጋጼ በላያችሁ ያመጣል። ለመኳንንቱ የተቆረጠ ፍርድ ያደርጋልና፣ ለድሃው ግን ሥላሴ ከቸርነት ሥራ የተነሣ ያቃልሉለታል። ኃይለኞች ሰዎችን ግን ጽኑ ምርመራ ይመረምሯቸዋል። እግዚአብሔር ታናሹና ታላቁን ስለፈጠረ እግዚአብሔር ፊት አይቶ አያደላምና የባለጸጋውን መከበር አያፍርምና፣ እንደዚሁም አስቦ ገዢውንም ተገዢውንም ይሠራራቸዋል። በባለጸጎች ግን ጽኑ ምርመራ ይደርስባቸዋል። ክፉ የምትሆኑ ሰውንም የምትበድሉ መኳንንት ሆይ፣ ጥበቤን ታውቁ ዘንድ በመከራ እንዳትሰነካከሉ ነገሬ ለእናንተ ነው። እውነተኛ ትእዛዙን አውቀው የሚጠብቁ በእውነት ይከብራሉና፣ የተማሯትም ሰዎች ይቅርታን ያገኛሉና። እንግዲህ ወዲህ ነገሬን ውደዷት፣ ይቅርታን ቸርነትንም ታገኙ ዘንድ ተመከሩ። ጥበብ ፈጽማ የጎላች ናት፣ ሥርዓቷም አያልፍም። የሚወዷትም ሰዎች ፈጥነው ያዩዋታል፣ የሚፈልጓትም ሰዎች ያገኟታል። ለሚወዷትም ሰዎች ትደርስላቸዋለች፣ አስቀድማም ትገለጥላቸዋለች። በደጃፉ ስትጠብቀው ሁልጊዜ እርሱ ያገኛታልና ወደ እርሷ የሚገሰግስ ሰው አይደክምም። እርሷን ማሰብ የእውቀት ፍጻሜ ነውና ፈጥኖ ስለ እርሷ የሚተጋ ሰው ያለ ሐዘን ይኖራል። የሚገቧትን ሰዎች ይህቺ ስትፈልጋቸው ትመጣለችና በመንገድም ድንገት ተስላ አምራ ትታያቸዋለችና በፍጹም እውቀት ትገናኛቸዋለች። የዘጠኙ ቃል አበጋዝ ኢታምልክ ቀዋሚ ነውና እሷንም መውደድ በዚችም ሕጊቱን ማስተንተን እሷን መውደድ ነውና፣ እሷንም መውደድ ሕጓን መጠበቅ ነውና፣ ሕጓንም መስማት መረዳት ሕይወተ ነፍስ ነውና፣ ሕይወተ ነፍስም ሰውን ወደ እግዚአብሔር የቀረበ ታደርጋለችና፣ ጥበብንም መውደድ ወደ መንግሥት ታደርሳለችና። አሕዛብን የምትገዙ መኳንንት ዙፋንን፣ ሹመትን፣ መንግሥትን ከወደዳችሁ ለዘላለሙ ትነግሡ ዘንድ ጥበብን አክብሯት። ጥበብ ምንድናት? እንደምንስ ነበረች? እኔ እነግራችኋለሁ። የተሰወረ ምስጢሯንም ከእናንተ አልሰውርም። ከጥንት ጀምሮ አኳኋኗን መርምሬ እርሷን ማወቅ የተገለጸ አደርጋለሁ እንጂ እውነቱን ነገር አልተላለፍም። ምቀኛ በሚቀናበት ቅናት ጸንቼ አልኖርም። የመምህራን ብዛት የዓለም መድኃኒት ስለሆነ እንዲህ ያለ ሰው ከጥበብ ጋር አንድ አይሆንምና ጸንቼ አልኖርም። አዋቂም ንጉሥ ለሰራዊቱ ጠበቃ ነውና በቃሌ ተመከሩ ትረባላችሁ።